ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች መሆኑ ተነገረ። የእስያዋ ፓኪስታን የኒውክለር አረር ካላቸው የዓለማችን ሀገራት መካከል አንዷ ስትሆን፣ ህንድ ደግሞ ዋነኛ የደህንነት ስጋቷ እንደሆነች ዓለም የሚያውቀው ጉዳይ ነው። ሁለቱ ሀገራት ሶስት ጊዜ ከባድ ጦርነት ያደረጉ ሲሆን፣ አንዳቸው ሌላቸውን እንደ ዋነኛ የደህንነት ስጋት ምንጭ አድርገውም ይወስዳሉ። ሁለቱም ሀገራት የኒውክለር አረር የታጠቁ ሲሆን፣ በተለይም ፓኪስታን እስካሁን የረጅም ርቀት ሚሳኤል አልነበራትም። ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ እየሰራች መሆኗን ተከትሎ ከአሜሪካ ጋር ግጭት ውስጥ እንድትገባ አድርጓታል። አሜሪካ ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ መፈለግን በስጋትነት ያየችው ሲሆን፣ ከድርጊቷ እንድትታቀብ በተደጋጋሚ እንዳሳሰበች ተገልጿል። ይሁንና ኢስላማባድ የረጅም ርቀት ሚሳኤል ማልማቷን መቀጠሏን ተከትሎ ከሰሞኑ አዲስ ማዕቀብ በፓኪስታን ላይ ጥላለች። ሮይተርስ የአሜሪካ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣንን ጠቅሶ እንደዘገበው ከሆነ፣ ፓኪስታን እያለማች ያለችው የረጅም ርቀት ሚሳኤል አሜሪካንን መምታት የሚችል ነው። አሜሪካ በሩሲያ፣ ሰሜን ኮሪያና ቻይና የረጅም ርቀት ሚሳኤል ስጋት ውስጥ ያለች ሲሆን፣ ፓኪስታንም ይህን ሚሳኤል ከታጠቀች በአራተኛ ሀገር ስጋት ውስጥ ልትገባ ትችላለች ተብሏል። የፓኪስታን ባለስልጣናት በበኩላቸው የረጅም ርቀት ሚሳኤል መታጠቅ የፈለጉት ከህንድ ሊሰነዘር የሚችልን ስጋት ለመመከት እንደሆነ ተናግረዋል። አሜሪካ ደግሞ የፓኪስታን ሚሳኤል ርቀት ከእስያ ሀገራት የዘለለ ሊሆን እንደማይገባ መናገሯን ተከትሎ አለመግባባቱ እንደተፈጠረም ተገልጿል። አሜሪካ ባልተጠበቀ መንገድ ጦሯን ከአፍጋኒስታን ካስወጣች በኋላ ከፓኪስታን ጋር ያላት ግንኙነት እየተሸረሸረ የመጣ ሲሆን፣ በአንጻሩ ኢስላማባድ ከሩሲያና ቻይና ጋር የጠበቀ ወዳጅነት በመመስረት ላይ ትገኛለች። ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ጥያቄ ማቅረባቸው ተሰማ። ሰሜን አሜሪካ ካናዳ በተለይም ዶናልድ ትራምፕ የአሜሪካን ፕሬዝዳንታዊ ምርጫ ካሸነፉ በኋላ የፖለቲካዊ አለመረጋጋት አጋጥሟታል። ለዜጎቿ የተሻለ አገልግሎትና ሕይወት በመስጠት የምትታወቀው ካናዳ የዓለማችን ልዕለ ሀያል ሀገር ከሆነችው አሜሪካ ጋር ጎረቤት መሆኗ ለገጠማት የፖለቲካ አለመረጋጋት መነሻ ሆኗል። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75 በመቶውን ወደ ጎረቤቷ አሜሪካ የምትልክ ሲሆን፣ 2 ሚሊዮን ዜጎቿ ሕይወታቸው በዚህ ንግድ ላይ የተመሰረተ ነው። ተመራጩ ፕሬዝዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ ምርቶች እየላኩ ነው፣ የሚከፍሉት ግብርም ዝቅተኛ ነው በሚል ጭማሬ አድርጋለሁ ሲሉ ዝተዋል። ይህም የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን፣ ትራምፕ ቃላቸውን ከተገበሩ የሚለው ሐሳብ የካናዳ ፖለቲከኞችንና ዜጎችን ስጋት ላይ ጥሏል። ትራምፕ አክለውም ካናዳውያን የተባላችሁትን ግብር ካልከፈላችሁ የአሜሪካ 51ኛዋ ግዛት ሆናችሁ ተቀላቀሉን ሲሉ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ ጥሪ አቅርበዋል። ከዚህ በኋላም ጠቅላይ ሚኒስትር ጀስቲን ትሩዶን በይፋዊ ስልጣናቸው ከመጥራት ይልቅ ገዢ እያሉ ሲጠሩ ተደምጧል። ከሰሞኑ በተደረገ የህዝብ ፍላጎት ማወቂያ ጥናት መሰረት 13% ካናዳውያን ከሀገርነት ይልቅ የአሜሪካ 51ኛዋ ግዛት ቢሆኑ ይመርጣሉ ተብሏል። ካናዳ ባጋጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትራቸው በራሳቸው ፈቃድ ከኃላፊነት መልቀቃቸው ይታወሳል። በመካከለኛው ምስራቅ ዋና ዋና ጠላት ያለቻቸውን ቡድኖች ያዳከመችው እስራኤል ቀጣይ ትኩረቷ ምን ሊሆን ይችላል? የጥቅምት 7ቱ የሐማስ ጥቃት በመካከለኛው ምስራቅ በርካታ የኃይል አሰላለፍ ለውጦችን ያስከተለ ሁነት የተስተናገደበት ነበር። ለተፈጸመባት ጥቃት በጋዛ ከዓመት ለሚበልጥ ጊዜ ጦርነት የከፈተችው እስራኤል በፍልስጤም ሳትወሰን በሊባኖስ፣ ሶሪያና የመን ወታደራዊ ዘመቻዎችን አድርጋለች። እስራኤል ዋነኛ ጠላት የምትላት ኢራን የአካባቢው አጋሮች በዚህ ጦርነት በከፍተኛ ደረጃ ከመዳከማቸው ባለፈም ከፍተኛ ወታደራዊና ፖለቲካዊ መሪዎቻቸውን በሞት ተነጥቀዋል። በተጨማሪም እስራኤል ከሐማስ ጋር ጦርነቱን በድርድር ካጠናቀቀች በኋላም በጋዛ ሰርጥ ወታደራዊ ቁጥጥርን አጠናክራ እንደምትቀጥል ይጠበቃል። እነዚህ ሁነቶች ለኔታንያሁ አስተዳደር ቀጠናዊ የበላይነትን ሲያላብሱ፣ የበሽር አልአሳድ መንግስት ውድቀትን ጨምሮ ሐማስና ሄዝቦላ የተዳከሙባት ኢራን ተጽዕኖዋን ቀንሷል።
2025 የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤት መመለስና ተያያዥ ጉዳዮች ይህን የእስራኤል የበላይነት የሚያጎለብት እንደሚሆን ሮይተርስ ዘግቧል። ይህንን ተከትሎም ኔታንያሁ የኢራንን የኒውክለር ምኞቶችና የሚሳኤል መርሃ ግብሮች እውን እንዳይሆኑ እንዲሁም በእስራኤል ስትራቴጂካዊ ስጋቶች ላይ ትኩረት እንዲያደርጉ እንደሚያስችላቸው ተነግሯል። የመካከለኛው ምስራቅ ቀጠና ተንታኞች ወቅታዊ ሁኔታዎች ቴሄራን በኒውክለር ፕሮግራም መቀጠልና ከምዕራባውያን ጋር መደራደር በሚሉ አጣብቂኞች ውስጥ ከቷታል እያሉ ነው። የዓለም አቀፍ ክራይሲስ ግሩፕ የመካከለኛው ምስራቅና የሰሜን አፍሪካ ፕሮግራም ዳይሬክተር ጆስት ሂልተርማን ኢራን ለእስራኤል ጥቃት የተጋለጠች መሆኗን ይናገራሉ። ዳይሬክተሩ ቴሄራን በኒውክለር ፕሮግራሞቿ ላይ ማሻሻያዎችን ገቢራዊ ካላደረገች ኔታንያሁና ትራምፕ በኒውክለር ማብላያ ጣቢያዎቹ ላይ ጥቃት ሊፈጽሙ የሚችሉበት እድል ከፍተኛ መሆኑን አብራርተዋል። በ2024 ማብቂያ ላይ የእስራኤል ጠቅላይ ሚኒስትር ለ14 ወራት የዘለቀው የጋዛ ጦርነትና በግዛቱ ውስጥ የተያዙ የእስራኤል ታጋቾችን ነፃ ለማድረግ ከሐማስ ጋር የተኩስ አቁም ስምምነትን እንደሚፈራረሙ ለድርድሩ ቅርብ የሆኑ ምንጮች ጠቁመዋል። ቀጥሎም የእስራኤል ጦር ሰርጡን ጥሎ መውጣት ሐማስ ዳግም እንዲደራጅና እንዲታጠቅ ያደርጋል በሚል ጦሯን በአካባቢው እንዲቆይ ታደርጋለች ተብሎም ይጠበቃል። እነዚህ ሁኔታዎች ደግሞ ኔታንያሁ ከአዲሱ የትራምፕ አስተዳደር ጋር በመሆን በኢራን ላይ ሙሉ ትኩረት እንዲያደርጉ የሚያስችላቸው እንደሚሆን ሮይተርስ አስነብቧል። ከፍተኛ የአሜሪካ ባለስልጣን ከሶሪያ መሪዎች ጋር ለመነጋገር በደማስቆ እንደሚገኙ የአሜሪካ ውጭ ጉዳይ ሚኒስቴር አስታወቀ። የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣን በሀያት ታህሪር አልሻም HTS ከሚመሩት የሶሪያ ባለስልጣናት ጋር ለመምከር በዛሬው ዕለት ደማስቆ መሆናቸውን የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ አስታውቋል። ይህ ጉብኝት የተካሄደው ምዕራባውያን ሀገራት ቀስ በቀስ በራቸውን እየከፈቱና በቡድኑ ላይ የተጣለውን የሽብርተኝነት ፍረጃ ለማንሳት ወይም ስላለማንሳት እየተወያዩ ባለበት ወቅት ነው። የአሜሪካ የልዑካን ቡድን ጉብኝት ቡድኑ በቅርቡ ከፈረንሳይና እንግሊዝ ጋር ግንኙነት ማድረጉን ተከትሎ የመጣ ነው። የአሜሪካ ባለስልጣናት ከኤችቲኤስ ተወካዮች ጋር በሚኖራቸው ቆይታ አካታችነትንና የአናሳዎች መብት መከበርን ጨምሮ በርካታ መርሆች በሶሪያ ሽግግር ውስጥ እንዲካተቱ ውይይት እንደሚያደርጉ ቃል አቀባይ ተናግሯል። የልዑክ ቡድኑ በ2012 ወደ ሶሪያ ጉብኝት ባደረገበት ወቅት ስለታሰረው የአሜሪካ ጋዜጠኛ ኦስቲን ታይስ አዲስ መረጃ ለማግኘት ይጥራሉ ተብሏል። ቃል አቀባዩ የሲቪል ማህበረሰብ አባላትን፣ አክቲቪስቶችን፣ የተለያዩ የማህበረሰብ አባላትንና ሌሎች የሶሪያ ድምጾችን ጨምሮ ሶሪያውያንን ስለ ሀገራቸው የወደፊት እጣ ፈንታና አሜሪካ እንዴት ልትረዳቸው እንደምትችል በቀጥታ ውይይት ያደርጋሉ ብለዋል። ቃል አቀባዩ አክሎም እንደገለጸው የልዑክ ቡድኑ በአሜሪካና በቀጠናው አጋሮቿ ጆርዳን ውስጥ ለጸደቀው የሽግግር መርሆች ከኤችቲኤስ ተወካዮች ጋር ይገናኛሉ። በ2012 አሜሪካ በደማስቆ ያላትን ኤምባሲ በመዝጋት ዲፕሎማሲያዊ ግንኙነቷን አቋርጣ ነበር። በኤችቲኤስ የሚመሩት ታጣቂ ቡድኖች በፈጸሙት ጥቃት በጥቂት ቀናት ውስጥ ለ50 ዓመታት ያክል የቆየውን የአሳድንና ቤተሰቦቹን አገዛዝ መገርሰስ ችሏል። ነገር ግን ታጣቂዎቹ ሰላማዊ የስልጣን ሽግግር ያደርጉ ይሆን የሚል ጥያቄ አስነስቷል። አሜሪካ የአሳድን አስተዳደር እንዲያስወግድና እስላማዊ የሸሪያ ሕግን በሶሪያ እንዲያቋቁም አልቃይዳ ስራ ሰጥቶታል በሚል ነበር በ2013 ሽብርተኛ ብላ የፈረጀችው። ከአሜሪካ በተጨማሪም ቱርክ፣ የአውሮፓ ህብረትና ተመድም ቡድኑን በሽብርተኝነት ፈርጀውታል።